አድማጮቻችን፣ ሰበር ዜና አለ። ብዙ የተወራለትና በጉጉት ሲጠበቅ የነበረው የመንግስት ሰራተኞች የደሞዝ ጭማሪ ይፋ ሆኗል። ከሐምሌ ወር 2011 ዓ.ም ጀምሮ ላለፉት 5 ዓመታት ተግባራዊ ሲደረግ የነበረው ይህ የደሞዝ መጠን አሁን በአዲስ ተቀይሯል። ለዚህ የደሞዝ ጭማሪም ከ91 ቢሊዮን ብር በላይ በጀት ተመድቧል። በገንዘብ ሚኒስትሩ አህመድ ሺዴ የተፈረመበት ይህ ደብዳቤ ከመጪው መስከረም 1 2017 ዓ.ም ጀምሮ ተግባራዊ ይደረጋል ነው የተባለው። ታዲያ የደሞዝ ጭማሪው እንደየደረጃቸው የሚለያይ ሲሆን ዝቅተኛ ደሞዝ ያገኙ የነበሩ ሰራተኞች ከፍተኛ የተባለውን ጭማሪ አግኝተዋል። በዚህ መሰረት ከ333% በላይ ጭማሪ አግኝተዋል። ይህም ማለት 1100 ብር ይከፈል የነበረ ሰራተኛ አሁን 332% ተጨምሮ 4620 ብር ይደርሳል ማለት ነው። በአንጻሩ የዲግሪ ምሩቅ ሆነው በ0 ዓመት የሚቀጠሩ ሰራተኞች ከዚህ በፊት 3934 ብር ይከፈላቸው የነበረ ሲሆን በአዲሱ የደሞዝ scale መሰረት 76% ተጨምሮላቸው 6940 ብር ይከፈላቸዋል ማለት ነው። አዲሱን የደሞዝ scale አንድ ባንድ ከመመልከታችን በፊትና የደሞዝ ጭማሪው እነማንን ያካትታል የሚለውን ጉዳይ ከመግለጻችን በፊት የገንዘብ ሚኒስቴር ያወጣውን ደብዳቤ እንመልከት። ደብዳቤው በሚኒስትሩ አህመድ ሺዴ የተፈረመ ሲሆን ቃል በቃል እንዲህ ይላል። በቅርቡ ትግበራው የተጀመረውን የሀገራችን የተሟላ የኢኮኖሚ ማሻሻያ ፕሮግራም ተከትሎ የመንግስት ሰራተኞች በተለይም ዝቅተኛ የደሞዝ ተከፋይ ሰራተኞች በኑሮ ውድነት እንዳይጎዱና ሊደርስ የሚችለውን የኑሮ ጫና በመጠኑም ቢሆን ለመቋቋም እንዲችሉ ከመንግስት በተሰጠ አቅጣጫ መሰረት የሰራተኞች የኑሮ ውድነት ጫና መደጎሚያ የደሞዝ ማሻሻያ ጥናት ተካሂዷል። ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ጥናት በገንዘብ ሚኒስቴርና በሲቪል ሰርቪስ ኮሚሽን በጋራ ተካሂዶ ለማክሮ ኢኮኖሚ ኮሚቴ ቀርቦ ታይቷል። ለደሞዝ ጭማሪው የሚያስፈልገው ተጨማሪ የወጪ በጀት ከነመጠባበቂያው ብር 91 ቢሊዮን 439 ሚሊዮን 368 ሺህ ከ14 ብር ሲሆን የደሞዝ ማሻሻያ የተደረገላቸው አካላት ዝርዝር ተለይቶ ቀርቧል። የደሞዝ ጭማሪው ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበ ሲሆን ዝርዝር ትግበራውን የገንዘብ ሚኒስቴርና የሲቪል ሰርቪስ ኮሚሽን በጋራ የሚያስፈጽሙት ይሆናል። ስለዚህ በሁለቱ መስሪያ ቤቶች ተጠንቶና ተደግፎ የቀረበውና በማክሮ ኢኮኖሚ ኮሚቴ የታየው የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ ቀርቧል። የገንዘብ ሚኒስትሩ አህመድ ሺዴ። ደብዳቤው በዚህ መልኩ የተጻፈ ሲሆን ቀጥሎ የደሞዝ ጭማሪው ምን ይመስላል የሚለውን አንድ ባንድ እንመልከት። በምስሉ ላይ እንደምትመለከቱት ከዚህ በፊት የነበረው ደሞዝ መጠን፣ ከዛ አዲሱ የተጨመረው ደሞዝ፣ የተጨመረው የገንዘብ መጠንና በመቶኛ ሲሰላ ተቀምጧል። በዚሁ መሰረት 1100 ብር ይከፈለው የነበረ ሰራተኛ 3660 ብር ተጨምሮለት አሁን 4760 ብር ደርሷል። ይህም ልዩነቱ በመቶኛ ሲሰላ 332.73% ይሆናል። 1338 ብር ይከፈል የነበረ ሰራተኛ 3591 ብር ተጨምሮለት አሁን 4929 ብር ደርሷል። ይህም በመቶኛ ሲሰላ 268.39% ይሆናል። ከዚህ በፊት 1624 ብር ይከፈል የነበረ ሰራተኛ አሁን 214.29% ተጨምሮለት አዲሱ ደሞዝ 5104 ብር ሆኗል። ከዚህ በፊት 1958 ብር ይከፈል የነበረ ሰራተኛ 3325 ብር ተጨምሮለት 5283 ብር ደርሷል። ይህም በመቶኛ ሲሰላ 169.82% ይሆናል። በደረጃ 5 2344 ብር ይከፈል የነበረ ሰራተኛ አሁን 3315 ብር ተጨምሮለት አዲሱ ደሞዝ 5659 ብር ሆኗል። ይህም በመቶኛ ሲሰላ 141.42% ይሆናል። በደረጃ 6 2799 ብር ይከፈል የነበረ ሰራተኛ አሁን 3259 ብር ተጨምሮለት 6058 ብር ደርሷል። ይህም በመቶኛ ሲሰላ 116.43 ይሆናል። በደረጃ 7 3333 ብር ይከፈል የነበረ ሰራተኛ አሁን 3152 ብር ተጨምሮለት 6485 ብር ይከፈለዋል። ይህም በመቶኛ ሲሰላ 94.57% ይሆናል። ከዚህ በኋላ ያሉት ደረጃዎች የዲግሪና ከዚያ በላይ ያሉ ምሩቆች ሲሆኑ በዚህ መሰረት በደረጃ 9 3934 ብር ይከፈል የነበረ ሰራተኛ አሁን 3006 ብር ተጨምሮለት 6940 ብር አዲሱ ደሞዝ ሆኗል። ይህም በመቶኛ ሲሰላ 76.
41% ይሆናል። በደረጃ 10 4609 ብር ይከፈለው የነበረ ሰራተኛ 2815 ብር ተጨምሮለት አሁን 7424 ብር ይከፈለዋል። ይህም በመቶኛ ሲሰላ 61.08% ይሆናል። በደረጃ 11 5358 ብር ይከፈለው የነበረ ሰራተኛ 2576 ብር ተጨምሮለት አዲሱ ደሞዝ 7934 ብር ሆኗል። ይህም በመቶኛ ሲሰላ 48.8% ሆኗል። በደረጃ 11 6197 ብር ይከፈለው የነበረ ሰራተኛ አሁን 2277 ብር ተጨምሮለት 8474 ብር አዲሱ ደሞዝ ሆኗል። ይህም በመቶኛ ሲሰላ 36.74% ሆኗል። በደረጃ 11 7071 ብር ይከፈል የነበረ ሰራተኛ አሁን 1976 ብር ተጨምሮለት 9047 ብር ይሆናል። ይህም በመቶኛ ሲሰላ 27.95% ይሆናል። 8017 ብር ይከፈለው የነበረ ሰራተኛ አሁን 1628 ብር ተጨምሮለት 9645 ብር ይከፈለዋል። ይህም በመቶኛ ሲሰላ 20.31% ይሆናል። በደረጃ 14 9056 ብር ይከፈል የነበረ ሰራተኛ አሁን 1544 ብር ተጨምሮለት አዲሱ ደሞዝ 10600 ብር ሆኗል። ይህም በመቶኛ ሲሰላ 17.5% ይሆናል። በደረጃ 15 10150 ብር ይከፈል የነበረ ሰራተኛ 1484 ብር ተጨምሮለት 11634 ብር አዲሱ ደሞዝ ሆኗል። ይህም በመቶኛ ሲሰላ 14.62% ይሆናል። በደረጃ 16 11305 ብር ይከፈል የነበረ ሰራተኛ 1460 ብር ተጨምሮለት አዲሱ ደሞዝ 12765 ብር ሆኗል። ይህም በመቶኛ ሲሰላ 12.91% ተጨምሯል። በደረጃ 17 12579 ብር ይከፈል የነበረ ሰራተኛ አሁን 1419 ብር ተጨምሮለት 13998 ብር ደርሷል። ይህም በመቶኛ ሲሰላ 11.28% ሆኗል። በደረጃ 18 13926 ብር ይከፈል የነበረ ሰራተኛ አሁን 1414 ብር ተጨምሮለት 15330 ብር ይሆናል። ይህም በመቶኛ ሲሰላ 10.15% ይሆናል። በደረጃ 19 15396 ብር ይከፈል የነበረ ሰራተኛ አሁን 1342 ብር ተጨምሮለት 16738 ብር አዲሱ ደሞዝ ይሆናል። ይህም በመቶኛ ሲሰላ 8.72% ይሆናል። በደረጃ 20 16979 ብር ይከፈለው የነበረ ሰራተኛ አሁን 1247 ብር ተጨምሮለት አዲሱ ደሞዝ 18226 ብር ይሆናል። ይህም በመቶኛ ሲሰላ 7.34% ይሆናል። በደረጃ 21 18671 ብር ይከፈል የነበረ ሰራተኛ አሁን 1149 ብር ተጨምሮለት 19820 ብር ደርሷል። ይህም በመቶኛ ሲሰላ 6.15% ይሆናል። በመጨረሻም በደረጃ 21 20468 ብር ይከፈል የነበረ ሰራተኛ 1023 ብር ብቻ ተጨምሮለት 21491 ብር ይደርሳል። ይህም በመቶኛ ሲሰላ የመጨረሻውን ዝቅተኛውን በመቶ 5% ብቻ ያገኛል ማለት ነው። ከዚህ በመቀጠል ጭማሪው እነማንን ያካትታል የሚለውን ስንመለከት ከሁሉ በፊት በዚህ የዝቅተኛ ደሞዝ ሲኖሩ የነበሩትን ከ2.3 ሚሊዮን በላይ የመንግስት ሰራተኞች ላይ ጭማሪው ተግባራዊ ይደረጋል። በዚሁ መሰረት የደሞዝ ማሻሻያ የተደረገላቸው አካላትን ስንመለከት የሲቪል ሰርቪስ ሰራተኞች የሰራተኛቸው ብዛት 2,304,078 ሲሆኑ የሚያስፈልገው ተጨማሪ ወጪም 71 ቢሊዮን 864 ሚሊዮን 900 ሺህ 714 ብር ሆኗል። እንዲህ እንዲህ እያለ የክልል ፖሊስ ሰራዊት፣ የመከላከያ ሰራዊት፣ የፌዴራል ፖሊስ ኮሚሽን፣ ለተሿሚዎች፣ ለልዩ skill ተጠቃሚዎች፣ ብሔራዊ መረጃ ደህንነት አገልግሎት ሰራተኞች፣ የፌዴራል ማረሚያ ቤቶች አስተዳደር፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ የአርቲፊሻል ኢንተለጀንስ ኢንስቲትዩት የዚህ የደሞዝ ማሻሻያ ተጠቃሚ እንደሚሆኑ የወጣው ደብዳቤ ያሳያል። በመሆኑም የመንግስት ሰራተኞች ደሞዝ ከመጪው አዲስ ዓመት ጀምሮ በአዲስ የደሞዝ scale መሰረት የሚሰላ ሲሆን ከ333% እስከ 5% ጭማሪ ተደርጓል። እናንተስ ስለዚህ የደሞዝ ጭማሪ ምን ትላላችሁ? ሀሳባችሁን comment ላይ ያስቀምጡልን። የዕለቱ መረጃችን እነዚህን ይመስሉ ነበር። አብራችሁን ስለተከታተላችሁን ከልብ እያመሰገንን ቻናላችንን Like፣ share እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል።